ሰላም ውዶች፣ ብዙ ጊዜ የምንፈልገውን አይነት አርኪና ደስተኛ ህይወት ፈጥረን እንዳንኖር ገድቦ የሚይዘን ዋነኛው ነገር ፍራቻ ነው። የመገመት ፍራቻ፣ ተቀባይነት ያለማግኘት ፍራቻ፣ የውድቀት ፍራቻ፣ የመገለል ፍራቻ እና የወደፊቱን ያለማወቅ ፍራቻ ዋና ዋና የምንላቸው አይነት ፍራቻዎች ናቸው። እና በዛሬው ቪዲዮ የምንመለከተው ፍራቻን በማስወገድ የምንመኘውን አይነት ህይወት መፍጠር እንድንችል የሚረዱንን አምስት step ኦች ናቸው። አብራችሁን ቆዩ።
'Cause we got unconditional love.
ፍራቻን ለማስወገድ የመጀመሪያው ማድረግ ያለብን ነገር ፍራቻችሁን suppress አለማድረግ። Feel አድርጉት። Pain ኑ በእናንተ እንዲያልፍ መፍቀድ። የሆነ እንዴት ነው የሚያምን ነገር ስትጋፈጡት it's no longer gonna be painful anymore። የሆነ ነገር already ያመማችሁ ህመሙን ስሜቱን የተጋፈጣችሁት ነገር ህመም ስሜት ሆኖ እናንተ ጋር አይቆይም። ስለዚህ where do you feel the pain? እዚህ sometimes around your chest ሊሆን ይችላል። Sometimes around your gut ሊሆን ይችላል። እንዴት ምንድነው ወደዚህ ሆዳችሁ ከፍ ከእምብርታችሁ በላይ ያለው አካባቢ፣ sometimes እንደዚህ ጉሮሯችሁ ጋር ንቅ የሚያደርግም ሊሆን ይችላል። Feel where is the pain, where is the emotional pain? የቱ ጋ ነው የሚያስጨንቁም ፍራቻው ያለው? አይናችሁን ከድናችሁ ለማስተዋል ሞክሩና ያንን feel pain ኑን distract ማድረግ፣ በሌላ ነገር መሸወድ ምናምን ሳይሆን feel አድርጉት። It's okay። ምክንያቱም ለምን መሰላችሁ? Emotion የሰውነታችን ቋንቋ ነው። ሀሳብ የአእምሯችን ቋንቋ ነው የሚባል ነገር አለ። Emotion ሰውነታችን ውስጥ ያለውን pain communicate ሊያደረገን የሚሞክርበት መንገድ ነው። በስሜት አይነት ሁኔታ ሲመጣ distract አታድርጉት፣ አዳምጡት፣ ወይም ደግሞ let you feel it in your body፣ ሰውነታችሁ ላይ feel አድርጉት። ስለዚህ የመጀመሪያው የሚሆነው pain ኑን distract አድርጎ ለማለፍ ምናምን መሞከር ሳይሆን፣ ምክንያቱም ብታረጉት የትም አይሄድም። Energy destroy የሚሆን ነገር አይደለም። Energy transmit ነው የሚሆነው፣ ወደ ሌላ ነገር ይተላለፋል እንጂ destroy የሚደረግ ነገር አይደለም። ስለዛ ያ ነገር transmit አድርጎ ወይም ደግሞ ወደ ሌላ ወደ ደስታም ወይም ወደ ሰላምም እንዲቀየር ካላረጋችሁ፣ በውስጣችሁ ያለው ነገር እንደዛ ሆኖ እንዲወገድ ካላረጋችሁ በቀር energy ው እዛው suppress ሆኖ እያስፈራራችሁ ከእናንተ ጋር ይቆያል። ሁለተኛው የሚሆነው ደግሞ challenging negative thoughts ወይም ደግሞ አሉታዊ የሆኑ ሀሳቦቻችንን challenge ማድረግ ወይም ደግሞ መጋፈጥ። እንድትፈሩ እያደረጋችሁ ያለው ሀሳብ በውስጣችሁ ምንድን ነው ብሎ face ማድረግ ያንን ፍራቻ፣ confront ማድረግ ያንን ፍራቻ። ስለዚህ የመጀመሪያው ራሳችንን መጠየቅ ያለብን ለምንድን ነው የምፈራው? Why am I afraid? ይሄን ነገር ምናልባት የሆነ የወደፊቱን ያለማወቅ ነገር ሊሆን ይችላል። የሆነ ነገር ገና clearly ተገልጾ እስከምታውቁት ወይም ደግሞ ከሆነ ሰው የሆነ የምትጠብቁትን ነገር እስከምትሰሙ፣ የሆነ result ኡን እስከምታውቁ እያስጨነቃችሁ ያለ ነገር ሊሆን ይችላል። ያንን ስታውቁ what's the consequence የሚለውን ነገር ተጋፈጡት። ምንድን ነው እሺ ይሄ ነገር አሁን እኔ በፈለግኩት መንገድ ካልሄደ፣ የፈራሁት ነገር እውን ከሆነ ምንድን ነው happen የሚያደርገው? What's gonna happen? እና እኔስ ምንድን ነው ልወስድ የምችለው action? ያንን ነገር happen ካደረገ እንዴት ነው ከዛ ነገር ማገገም የምችለው? ወይስ ደግሞ ምንድን ነው አማራጬ የሚለውን ነገር በጥልቀት መረዳት። እንዴት ነው እዚህ ጋር አሁን usually አሁን አንዳንድ ጊዜ ከሆነ ሰው ጋር የሆነ issue ይኖርና እንዴት ነው ጠይቃችኋቸው ግልጽ የሆነ ጠረጴዛ ላይ ያስቀምጣችሁ ያንን ነገር አልፈታችሁትም፣ አላወራችሁም፣ discuss አላረጋችሁበትም እና እዚህ ጋር ለብቻችሁ ትብሰለሰላላችሁ። Maybe እነዛ ሰዎችም እንደዛ። ግን once you put it on table እና ቁጭ አድርጋችሁ ቁጭ ብላችሁ በግልጽ ያንን ነገር ስትወያዩበት ያለውን ስሜት አስተውላችኋል? እንደውም የፈራችሁት ነገር ሁሉ የሌለ ነገር ሊሆን ይችላል። ከዛ ሰው ስትሰሙ ያኛው side ን በግልጽ ስታዩ ስታስተውሉት ምናልባት ይሄ ዝም ብላችሁ በውስጣችሁ የፈጠራችሁት ነገር ሊሆን ይችላል። ግን ልላችሁ የፈለግኩት ነገር የሆነ ነገርን ከሰው ጋር ቁጭ ብላችሁ ተወያይታችሁ ግልጽ ባለ መንገድ ስትፈቱት ጊዜ ያለውን ሰላም አስባችሁታል? ልክ እንደዛ ነው። ከራሳችን ጋር ቁጭ ብለን ያንን ነገር ያስፈራንን ነገር በግልጽ ተወያይተን በግልጽ ገልጸን ስናየው ጊዜ ፍራቻችን ወዲያው ወዲያው ነው በቃ እዛ ጋ ነው ዋነኛው በቃ ትልቅ የሚባለውን ፍራቻ የምናስወግደው። እና ሌላኛው ደግሞ ራሳችሁን መጠየቅ ያለባችሁን ነገር what happened last time you were afraid? ከዚህ በፊት የፈራችሁ ጊዜ ምንድን ነው happen ያደረገው? የእውነት ያ ነገር የፈራችሁት ነገር እውን ሆነ ወይስ ደግሞ it was just only on your mind? አንዳንድ ጊዜ ዝም ብለን በሀሳባችን የምንፈጥረው ነገርም ሊሆን ይችላል የሚያስፈራን ነገር። የእውነት ያ ነገር risk ያለው ሆኖ ሳይሆን እንዲሁ በአይምሯችን የፈጠርነው፣ ውይ እንደው በቃ ሰው ምን ይለኛል፣ እንደው አሁን ሰው ቢያውቅብኝ እንዴት ልሆን ነው፣ እንደው አሁን ይሄ ነገር ባይሳካልኝ እንዴት ልሆን ነው ምናምን። ይሄ most of the time fear ኦቻችን ያሉት ጭንቅላቶቻችን ውስጥ ብቻ ነው እንጂ የእውነት ያ ነገር አልፎ ስናየው እንዴ ምንድን ነው በቃ ዝም ብዬ በራሴ ነው የተጨነኩት የሚለውን ነገር እናስተውላለን። እና ደግሞ እንደዚህ አይነት የሚያስፈራችሁ የሚያስጨንቃችሁ ነገር ሲኖር ዞር ብላችሁ እስቲ አስተውሉ። ከዚህ በፊት የፈራችሁት ነገር እንዴት ነበረ? እና የሆነ ጊዜ ትነቁበታላችሁ። በቃ ጭንቅላታችሁን ትነቁበታላችሁ። እንዴ አሁንማ ነቅቼብሃለሁ፣ በቃ ያው ወንድ አድርገን ስም ከሰጠን ነቅቼብሻለሁ፣ ጭንቅላታችን ሴት ከሆነችም እና I know it now። በቃ ሁሌ ዝም ብሎ እንዲሁ ጭንቀት ሀሳብ ነው እንጂ ምንም ነገር የለም። ባለፈውም እንደዚህ አስቤ እንዲህ ሆኜ ምን ሆነ? ምን happen አደረገ? You see, that's what I mean. Sometimes go back እና አስታውሱ። ከዚህ በፊት ምንድን ነው እንደዚህ ፈርታችሁ የሆነው ነገር? የሆነ ነገር አለ? Most of the time no። ሌላኛው ይሄ ፍራቻችሁን examine የማድረግ process ላይ ደግሞ control ያላችሁና control የሌላችሁን ነገር አስተውሉ። አንዳንድ ጊዜ የምንፈራቸው ነገሮች ከአቅማችን በላይ የሆነ ነገር ሊሆን ይችላል። ምንም በቃ control ልናደርገው የማንችል ነገር። ለምሳሌ ስራ ልትቀጠሩ ሄዳችሁ interview ሰጥታችሁ ወጥታችሁ ከዛ በፍርሃት በቃ እስከምትሰሙ ምላሹን እስከምታውቁ ድረስ በፍርሃት መንቀጥቀጥ፣ ወይም ደግሞ የሆነ ነገር happen አደረገ። በድሮ ጊዜ ሚስቶች ባሎቻቸው ዘመታ ይሄዱ አልነበር ለጦርነት ምናምን። ለምሳሌ let's say እንደዛ happen አደረገ። ባላችሁ ለዘመቻ ነው፣ ዘመታ ነው ያልኩት፣ ለዘመቻ ሄደ እንበል እና የሆነ ነገር already happen አድርጓል፣ ግን ምላሹን አታውቁት እስከሚመጣ ድረስ። ሲመጣ ብቻ ነው በቃ ሰላም መምጣቱን ያ ሰው የምታውቁት። ወይም ደግሞ interview ኣችሁ ልትቀጠሩ ካላችሁበት መስሪያ ቤት ሲነገራችሁ ብቻ ነው የምታውቁት። So do you have control over this kind of thing? እንደዚህ አይነት ነገር happen ሲያደርግ በህይወታችሁ control ማድረግ የምትችሉት ነገር ነው? ስለዚህ ይህንን በግልጽ ለራሳችሁ ስትነግሩት ፍራቻችሁን በተወሰነ መንገድ ያስወግድላችኋል። ምክንያቱም it's obvious ከእናንተ side ማድረግ ያለባችሁ ነገር ሆኖ ሳታረጉ ቀርታችሁ ሳይሆን ከእናንተ side ማድረግ የምትችሉት ነገር ስላልሆነ፣ control ማድረግ ማትችሉት ነገር ስለሆነ እንደሆነ clearly ለራሳችሁ ስትነግሩ ፍራቻችሁን በተወሰነ መልኩ ያስወግድላችኋል። ግን እዚህ ጋር control ማድረግ የምትችሉት ነገር ከሆነና ሳታረጉ ስለቀራችሁ ከሆነ እየፈራችሁ ያላችሁት ነገር፣ okay, that's a great thing። በቃ clearly እዚህ ጋር to do list አዘጋጁና ያንን ነገር fulfill የምታደርጉበት ወይም ደግሞ የሚያስፈራችሁን ነገር ከእናንተ side action ወስዳችሁ resolve የምታደርጉበትን አይነት ሁኔታ ለማዘጋጀት መሞከር። ሌላኛው ፍራቻችሁን ለማስወገድ የሚረዳው ደግሞ አሁን ለምሳሌ ያልነው ፍራቻ ቅድም እንዳነሳነው ይሄ የሆነ ነገርን የወደፊቱን ያለማወቅ ፍራቻ ከሆነ ከዛ ጊዜ ጀምሮ ነገሩን እስከምታውቁ ባለበት ጊዜ ያንን ጭንቀት ያንን ፍራቻችሁን ለመቀነስ የሚረዳችሁ relaxation technique ኦችን ተጠቀሙ። ያ ማለት ምንድነው? Breathing technique ኦችን፣ ይሄ ወደ ውስጥ ንጹህ አየር slowly በማስገባት ይዞ ማቆየትና ከዛ ያንን ይዛችሁ የቆያችሁትን breath ወይም ትንፋሽ ደግሞ ሙሉ ለሙሉ ማስወጣት። ያንን ደጋግሞ በማድረግ በትልቁ የሚወገድ ፍራቻና ጭንቀት አለ። ስለዚህ ያ አንድ ነው። ሌላኛው ደግሞ meditation ወይም ደግሞ የጽሞና ጊዜ። I know እኛ ሀገር አንዳንድ አይምሯቸው ጠባብ የሆኑ ሰዎች meditation ን የሚያዩበት መንገድ በጣም የተሳሳተ ነው። ግን meditation እዚህ ጋር አሁን ላነሳላችሁ የምፈልገው አይምሯችሁን clear ለማድረግ ነው የሚረዳው። በቃ ከሀሳብ መወገድ። Meditation ን በምንም አይነት ነገር አታስቡ። ከሀሳባችሁ ጋር engaged አለመሆን። ያንን በምታደርጉ ጊዜ ለተወሰነ ሰዓት ከሀሳብ ነፃ ሆናችሁ ሰላም፣ ትክክለኛ ከውስጣችሁ ማንነት ጋር አንድ ስትሆኑ ጊዜ የምታገኙት ትልቅ ሰላም አለ እና ያ ፍራቻችሁን ያስወግዳል። ሌላኛው relaxation technique ደግሞ Being in nature outside፣ ውጪ ላይ nature ላይ ከተፈጥሮ ጋር ረዥም ጊዜ ማሳለፍ። ተፈጥሮ ላይ ሆናችሁ ንጹህ አየር በምትስቡ ጊዜ፣ አይናችሁ መልካም ንጹህ የሆነውን ተፈጥሮ በምታዩ ጊዜ በትልቁ የሚወገድ ጭንቀትና ፍራቻ አለ። ስለዚህ እንደዚህ ያሉ relaxation ቴክኒኮችን በመጠቀም ፍራቻችሁን ማስወገድ ይቻላል። ሌላኛው ፍራቻችሁን ለማስወገድ የሚረዳው ደግሞ remember the cost of not trying፣ አለመሞከራችሁ ምን አይነት cost እንዳለው አስተውሉ። እንዴት ነው? አንዳንድ ጊዜ የሆነ ነገርን ብትሞክሩ 50% ያ ነገር የመሆንም ያለመሆንም እድል አለ። ባትሞክሩ ግን 100% ያ ነገር ያለመሆን እድል አለ። You see what I'm talking about? የሆነ ነገር ሞክራችሁ ባይሳካ ራሱ እናንተ ባይምሯችሁ እንደ failure ካልወሰዳችሁት በስተቀር ሁል ጊዜ experience ኦቻችን ትምህርቶች ናቸው። Like የሆነ ነገር ሞክራችሁ ሳይሳካ ሲቀር የምትማሩት ነገር አለ ከዛ እና every experience የሚያስተምረን ነገር አለ። ስለዛ it's win win situation። ቢሳካ ተሳካ በጣም best thing፣ ባይሳካም ደግሞ የሆነ ነገር እዚህ ጋር ተምራችሁ አልፋችሁበታል። ስለዚህ ይህንን ለውስጣችሁ ስትነግሩ ፍራቻችሁን በተወሰነ መንገድ እንድትጋፈጡት ይረዳል። ሌላኛው ደግሞ exposure therapy ይባላል። Every day do something about the thing that you are afraid። የምትፈሩትን ነገር በየቀኑ የሆነ ነገር ማድረግ ያንን ፍራቻችሁ እንዲቀንስ የሚያደርግ ነገር። ብዙ ጊዜ አሁን አንዳንድ ሰዎች በጣም የሚገርም talent ይኖራቸውና just because they are afraid ያንን ነገር ሳያሳኩት ለረዥም ጊዜ የሚቆዩበት ሁኔታ ይኖራል። እና በቃ dream ኣቸውን ስትሰሙ በቃ በጣም ትልቅ ደረጃ መድረስ፣ በዚህ talent ኤ እንደዚህ ዓለምን impact ማድረግ ፈልጋለሁ ምናምን፣ ግን ማለት ነው እዚህ ጋር የሆነች ትንሿን ነገር ካላደረግን እዛ ጋር እንዴት ነው የምንደርሰው? እኔ I remember፣ እዚህ ጋር example ልስጣችሁ። የአክስቴ ልጅ አለች። በጣም ድምጿ በጣም የሚገርም፣ ምናልባት ታውቋት ይሆናል። ሰላም ቦጋለ ትባላለች። የሆነ ጊዜ ላይ ፋና እንትን አሸንፋ ነበረ እና ልጆች እያለን I remember በጣም ነበረ የምትፈራው። ድምጿ የሚገርም ድምፅ ነው ያላት እና ለእኔ ትዘፍንልኛለች። ያው cousins ነን፣ አብረን ነው ብዙ ጊዜ አብረን እናሳልፍ ነበር እና ለእኔ ትዘፍንልኛለች። እንደዚህ ለቅርብ በቃ ለእኔ ለእህቴ ምናምን አንዳንድ ሰዎች እንደዚህ ግን ማለት ነው በቃ ደፍረሽ እንደዚህ ወተሽ ስትባል በጣም ነው የምትፈራው። እና ትልቁን dream ዋ ስትነግረኝ ግን ሰሊና እዛ ጋር ለመድረስ የሆነ ቢያንስ እኮ 10 ሰዎች ፊት ለፊት ራሱ መዝፈን ግድ ነው። ማለት ከአንድ ሰው ፊት ለፊት፣ ከ10 ሰው ፊት ለፊት መዝፈን፣ ከዛ ነው የዓለም ሕዝብ ጋር መዝፈን ጋር የሚደረሰው። ስለዚህ እንዴት ነው ራሳችሁን ትንሽ በትንሽ expose ማድረግ። አሁን ሰሊና የአክስቴ ልጅ በጣም በቃ የሚገርም ድምፅ ነው ያላት። ዱባይ ነው የምትዘፍነው፣ እዛ ነው ኑሯ ያለችው። ይደረሳል። I mean like ምንም አይነት እዚህ ጋር ፈርታችሁ የገደባችሁ ነገር የሚደረስ ነው፣ ግን courage ይፈልጋል። ትንሽ ነገር በቃ ትንሽ ትንሽ፣ ዛሬ ትንሽ ነገር መሞከር፣ ዛሬ አንድ ሰው ጋር መዝፈን፣ ነገ እንደዛ፣ ምናልባት ከ6 ወር በኋላ 10 15 ሰዎች ፊት ለፊት ቆሞ perform ማድረግ፣ ከዛ እንደዛ። ስለዛ ይሄ exposure therapy የሚባለው የምትፈሩትን ነገር ትንሽ በትንሽ እየተጋፈጣችሁት አንድ ጊዜ ሙሉ ለሙሉ ራሳችሁን የምታስገቡበት ሁኔታ ማለት ነው።
But we'll be okay, 'cause we got unconditional love. Sometimes we just crying, but we'll keep on trying. I know we'll be okay, 'cause we got unconditional